ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን መደመጥ አለባቸው ያልኳቸውን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። በዚህ ሰዓት ከምታደምጧቸው ዋና ዋና አጫጭር መረጃዎች መካከል የጎንደር ከተማ ተቀዳሚ ምክትል ከንቲባ አቶ ዘውዱ ማለደ በወቅታዊ የጎንደር ሁኔታ ዙሪያ ትላንት መግለጫ ሰጥተዋል። ከትላንትና ቅዳሜ ጀምሮ በስልጤ ዞን የመንግስትና የግል ተሽከርካሪዎች እንቅስቃሴ እንዲቋረጥ ተደርጓል። ከጠቅላይ ሚኒስትር ጽሕፈት ቤት ለብፁዓን ሊቃነ ጳጳሳት፣ ለጠቅላይ ቤተ ክህነት የመምሪያ ኃላፊዎች፣ ለሰባኪያን ወንጌልና የአገልግሎት ማህበራት አመራሮች የተደረገውን ጥሪ እንደማይቀበሉ የአገልግሎት ማህበራት ህብረት በጋራ በሰጡት መግለጫ አስታወቁ። ጌታቸው ሽፈራ በወቅታዊ የጎንደር ዙሪያ ስለተፈጠረው በማህበራዊ ትስስር ምን አለ? ሰፋ ያለ ነገር ይዘናል። ሀጂ ሙፍቲ ስለ ወቅታዊ ሃይማኖት ትናንትና ምን አሉ? የዚህም አጭር መረጃ ይኖረናል። በድሬዳዋ አንድ ሕፃን በተባራሪ ጥይት ተመቶ ሲሞት 22 ጸጥታ አስከባሪዎች መጎዳታቸው ፖሊስ ገለጸ። የዚህም አጭር መረጃ ይኖረናል። ለጀግናው ብርጋዴር ጀነራል አሳምነው ጽጌ እናት ለማሆይ ውብ ሰፈር አሳየ በላሊበላ ቤት ተበረከተላቸው። እነዚህንና ሌሎች መረጃዎችን አስደምጣችኋለሁ። እስከ ፍጻሜው አብራችሁን ቆዩ። አሁን ወደ ዝርዝር መረጃዎች አለፍኩኝ። አብራችሁኝ ሁኑ። የጎንደር ከተማ ተቀዳሚ ምክትል ከንቲባ አቶ ዘውዱ ማለደ በወቅታዊ የጎንደር ሁኔታ ዙሪያ ትላንት መግለጫ ሰጥተው ነበር። በመግለጫቸው በጎንደር ከተማ በተፈጠረው ግጭት ተሳታፊዎችን ለመያዝ ሁሉም የከተማ ነዋሪዎች ትብብር እያደረጉ ነው ብለዋል። አቶ ዘውዱ እስካሁን ከ370 በላይ ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተደረገ መሆኑን ገልጸው ተጨማሪ ተጠርጣሪዎችን ለመያዝ እየተሰራ ነው ብለዋል። የተፈጠረው ግጭት የሁለቱንም ሃይማኖቶች የማይወክል የጥቂት ጸረ ሰላም ኃይሎች እኩይ ድርጊት ነው ያሉት አቶ ዘውዱ በግጭቱ የ15 ሰው ሕይወት ጠፍቷል፣ ንብረት ላይም ጉዳት ደርሷል ብለዋል። በከተማው ተዘግተው የነበሩ አንዳንድ የከተማዋ ሱቆች ተከፍተው አሁን ላይ ሰላማዊ እንቅስቃሴ መጀመሩንና የከተማዋን ሰላምና ጸጥታ አስተማማኝ ለማድረግ እስከ ቀበሌ ድረስ ግልጽ ውይይት እየተደረገ መሆኑን አሳውቀዋል። በሌላ በኩል የከተማዋን ጸጥታ ለማስጠበቅ የሚያግዙ መመሪያዎች ተግባራዊ ይደረጋሉ ተብሏል። በዚህም ከምሽቱ 1 ሰዓት በኋላ የእንቅስቃሴ ገደብ ተጥሏል። ከተፈቀደላቸው የጸጥታ ኃይሎች ውጭ ማንኛውም ግለሰብ የጦር መሳሪያ ይዞ መንቀሳቀስ አይችልም። ወደ ከተማ የሚገባ ማንኛውም ሰው የይለፍ መታወቂያ ሳይኖረው የጦር መሳሪያ ይዞ መግባት ተከልክሏል። ወደ ቀጣይ መረጃ ሳልፍ ከትላንትና ቅዳሜ ጀምሮ በስልጤ ዞን የመንግስትና የግል ባለ ሁለት እግር ተሽከርካሪ ሞተሮችና በተለምዶ ባጃጅ የሚባሉት የባለ ሶስት እግር ተሽከርካሪዎች እንቅስቃሴ እንዲቋረጥ ተደርጓል። ይህን ውሳኔ ያሳለፉት በስልጤ ዞን የተቋቋመው ጊዜያዊ ግብረ ኃይልና የዞኑ ትራንስፖርትና መንገድ ልማት መምሪያ ናቸው። ባለፉት ቀናት በተወሰኑ አካባቢዎች ላይ የተፈጠሩ ችግሮችን መሰረት አድርጎ ሊከሰት የሚችለውን የሰርጎ ገቦችን እንቅስቃሴ ለመቆጣጠርና የዞኑን ሕዝብ ሰላም ለማረጋገጥ ሲባል ውሳኔ መተላለፉን አሳውቀዋል። የሞተሮችና የባጃጆች እንቅስቃሴ በዞኑ በሁሉም አካባቢዎች እስከ ኢድ ድረስ ሙሉ በሙሉ ተቋርጦ የሚቆይ ሲሆን አሽከርካሪዎች ይህን አክብረው እንዲንቀሳቀሱና ከጸጥታና ሕግ አስከባሪዎች ጋር ትብብር እንዲሰሩ ተጠይቋል። የተላለፈውን መመሪያ በሚጥሱ አሽከርካሪዎች ላይ አስፈላጊው እርምጃ በየደረጃው እንደሚወሰድ ግብረ ኃይሉ ያስጠነቀቀ ሲሆን መመሪያው በሁሉም ወረዳዎችና ከተማ አስተዳደሮች ነው ተግባራዊ እየተደረገ የሚገኘው። ጌታቸው ሽፈራው በማህበራዊ ድረገጹ እንዳጋራው ትህነግና መሰል ተገንጣዮች የአማራን ሕዝብና ኦርቶዶክስ ክርስትናን ፈርጀው ሲንቀሳቀሱ ኑረዋል። እነ ስብሐት ነጋ አማራና ኦርቶዶክስን ለመምታት አለብን ብለው በስልጣን ዘመናቸው ሰርተዋል። እነ አህመዲን ጀበልም ይህን የትህነግ አቋም ይዘው ሁለቱን አጥቅተዋል። ላብነት ያህል ትህነግ በኢትዮጵያ ላይ ጦርነት በከፈተበት ወቅት ቤት ዘግተው በሰጡት የስልጠና ሰነድ በዋነኛነት ትኩረታቸው አማራና ኦርቶዶክስ ላይ ነው። የጥቃት ኢላማቸውን ለይተዋል። ትህነግም ኢላማው ተመሳሳይ ነው። እና አህመዲን ጀበልና ትህነግ አንድ አይነት ጠላት ፈርጀው ነው እየተንቀሳቀሱ ያሉት። በነገራችን ላይ ሰሞኑን ህንፃ ላይ ሆኖ በመትረየስ ከመከላከያ ሰራዊትና ንጹሐን ላይ ከተኮሱት መካከል የትህነግ አባላት እንዳሉበት ታውቋል። እምነትን ሰበብ አድርገው ግን ዋና ዓላማቸው የትህነግ ነው። እነዚህ ሰዎች ሙስሊሙን አይወክሉም።
ግን አዲስ አበባ ሆኖ የሚጮሁት እነዚህ አሸባሪዎች ታሰሩብን ብለው እየጮሁላቸው ነው። ከዛዊያ ቲቪ ኃላፊዎች ጋር ሆኖ ይህን ዘመቻ ለመምራት የባንክ ደብተር የተከፈተው ጆሃር ሙሐመድ አጎስ የሚባል ተባባሪያቸው ወደ አዲስ አበባ ወስደው ደብቀውታል። ከዚህ በተጨማሪ ጌታቸው ሽፈራው እንዳለው በቀደም ጎንደር ላይ በየህንፃው ወጥተው እንደ አልሸባብ ሲተኩሱ የተያዙት ከ12 በላይ ናቸው። መትረጊስና ክላሽ ይዘው ከመከላከያ ጋር ሲዋጉ ከ5 በላይ እርምጃ ተወስዶባቸዋል። አክራሪዎች ስለእነዚህ ትንፍሽ አይሉም። አህመድዬ ህንፃና ሌሎች አካባቢዎች ላይ ከነ መትረጊሳቸው ስለተያዙት፣ ለአሸባሪዎች በባጃጅ ጥይት ለማድረስ ሲጥሩ ስለተያዙት አንድም ነገር ትንፍሽ አላሉም ነበር። አሁን ችግር ተፈጠረ ምን አትሉም? የተያዙት አሸባሪዎች ስም ሳይጠሩ አልቀሩም። እነንትና ነው ያደራጀኝ፣ ከእነንትና ጋር ነው የተገናኘሁት ማለት ሳይጀምሩ አልቀሩም። ላኪዎቻቸው መጮህ ጀምረዋል። የአሸባሪዎቹ ስምሪት ሰጪዎች ሳይጠሩ አቤት ማለት ጀምረዋል። በነገራችን ላይ የዛዊያ ቲቪ ኃላፊ አብዱሬማን ኢሳክ ሰሞኑን የለጠፍኩት ሰነድ አዘጋጆችና አሰልጣኞች መካከል ይገኙበታል። አሸባሪ አሰማርተው በሚዲያ ሽብሩን ሲያግዙ ነው የሰነበቱት። ግን ሕግ እያስከበረ ያለው ፌዴራል ፖሊስ፣ መከላከያ፣ የአማራ ክልል ጸጥታ፣ የጎንደር ከተማ አስተዳደር አገር ቤት ሆኖ እንዲህ የሐሰት መረጃ የሚያሰራጨውን ዛዊያ ቲቪ ለምን ዝም አሉት? ሌሎችስ ውጭ ነው ያሉት? ጉዳዩን የእምነት ግጭት ለማስመሰልና የእምነት ግጭት ለማድረግ ይህን ያህል ርቀት ሲሄዱ ለምን ዝም ይባላሉ? ሲሉ አቶ ጌታቸው ሽፈራው በማህበራዊ ድረገጻቸው አጋርተዋል። ወደ ቀጣይ መረጃ ሳልፍ እኔ ከሙስሊምም ከኦርቶዶክስም ጋር ነው ያደግኩትም የኖርኩትም። አንድ ምሳሌ ልንገርሽ። ጎጃም ጠንካራ ኦርቶዶክስ አማኝ ካለባቸው አካባቢዎች አንዱ ነው። መስጅድ እናስመርቅ ሂደን ነበር። እገሌ ክርስቲያን ነው 20,000 ብር ሰጥተዋል። እገሌ ክርስቲያን 5,000 ብር፣ እገሌ 6,000 እያሉ ክርስቲያን ለመስጅድ መሳሪያ ያዋጡትን አነበቡልን። ይሄ የሚገርም አይደለም፣ ወሎም ይደረጋል። መጨረሻ ላይ ግን 15,000 ብር ከማርያም ቤተ ክርስቲያን ሲሉ ደነገጥኩ። አየሽ የሚያባሉን ፖለቲከኞች ናቸው ሲሉ ሀጂ ሙፍቲ በሸገር ኤፍኤም ተናግረዋል። በሌላ መረጃ ድሬዳዋ ከተማ በትላንትናው ዕለት በጎንደር የተፈጸመውን ግድያ ለማውገዝ የተካሄደ የተቃውሞ ሰልፍ ወደ ሁከት በተቀየረበት ወቅት በተተኮሰ ተባራሪ ጥይት አንድ የ4 ዓመት ልጅ መገደሉን ፖሊስ አስታወቀ። የድሬዳዋ ፖሊስ መምሪያ በሰጠው መግለጫ 22 አባላቱ መጎዳታቸውን፣ ባንኮችና ተሽከርካሪዎች የጥቃት ሰለባ መሆናቸውን ገልጸዋል። ወደ ቀጣይ መረጃ ሳልፍ ከጠቅላይ ሚኒስትር ጽሕፈት ቤት ለብፁዓን ሊቃነ ጳጳሳት፣ ለጠቅላይ ቤተ ክህነት የመምሪያ ኃላፊዎች፣ ለሰባኪያን ወንጌልና የአገልግሎት ማህበራት አመራሮች ከሚያዝያ 24 እስከ 26 2004 ዓ.ም የ2 ቀናት ጉብኝትና የአንድ ቀን የውይይት መርሃ ግብር አለ በሚል በግለሰብ ደረጃ በእጅ ስልክ እየተደወለ ጥሪ እየተደረገ እንደሚገኝ ገልጸዋል። ስለ ጥሪውም አመስግነዋል። በመሆኑም ማህበራቱ በመግለጫቸው ጥሪው በግለሰብ ደረጃ የተላለፈ ቢሆንም ተሳታፊዎቹ እንዲገኙ የተፈለገው የአገልግሎት መዋቅሩ ወክለው እንደሆነ ስለተገለጸና ይህን መሰል አጠራር አግባብነት አለው ብለን ስለማናምን ኦርቶዶክሳውያን በአሰቃቂ ሁኔታ እየተገደሉ አብያተ ክርስቲያናት በእሳት እየተቃጠሉ ባለበት በዚህ የሐዘን ወቅት ጉብኝት ማድረግ ቤተ ክርስቲያን አሁን ላይ ያለችበት ሁኔታ ስለማይፈቅድልን በቤተ ክርስቲያን ላይ በተደጋጋሚ እየተፈጸመ ባለው ጥቃት በተለይም በስልጤ ዞን በተፈጸመው ዘግናኝ ጥቃት ሕዝበ ክርስቲያኑ ከፍተኛ የሆነ ቁጣ ላይ ስለሆነ ከዚህ አንጻር ቤተ ክርስቲያን እየጠየቀቻቸው ያሉ የደህንነት ጥያቄዎች ባልተመለሱበት አግባብ መንግስት ለጉብኝት ከመጋበዙ በፊት እየደረሱ ያሉ ግልጽ ጥቃቶችን በማስቆም መንግስታዊ ግዴታውን ባልተወጣበትና ጥያቄዎቻችንን መመለስ እንኳ ፍላጎት ያለው መሆኑን ባላረጋገጠበት ሁኔታ ጥሪ ማስተላለፉ የችግሩ መፍትሄ ይሆናል የሚል እምነት ስለሌለን የአገልግሎቱ ማህበራቱ የተላለፈውን ጥሪ ከላይ በጠቀስናቸው ምክንያቶች አልተቀበልነውም ነው ያሉት። መንግስት ጥያቄዎቻችን ለማዳመጥና ለመፍታት ፍላጎት ያለው ከሆነ አገልግሎት ማህበራቱ በማንኛውም ጊዜ ለመወያየት ፈቃደኞች መሆናችንን እየገለጽን በዚሁ አጋጣሚ ምዕመናኑ በሕይወት የመኖር መብቱን ለማስከበር ወደ ሌላ እርምጃ ከማምራቱ በፊት መንግስት በቤተ ክርስቲያን ላይ እየደረሱ ያሉ ተደጋጋሚ ግልጽና መዋቅራዊ ጥቃቶችን እንዲያስቆም እንጠይቃለን ሲሉ የአገልግሎት ማህበራቱ ገልጸዋል።
በመጨረሻም በውጭና በሀገር ውስጥ የሚኖሩ የአማራ ተወላጆች ለጀኔራል አሳምነው ጽጌ እናት እማሆይ የውብ ሰፈር አሳየ በላሊበላ ከተማ ከ1.3 ሚሊዮን በላይ የፈጀ ቤት ገዝተው አስረክበዋል። እማሆይ ከቀበሌ ቤት ወጥተው የቤት ባለቤት ሆነዋል። በአርቲስት ቤተልሔም ዳኛቸው፣ አዲሱ የጎናቸው፣ ሀዋ ጋሹ፣ አርቲስት ዱባለ ተወካይ እንዲሁም ያሳምነው የቁርጥ ቀን ልጅ በሚል group ብርቱካን ማነገረው፣ ሸዋዬ ጌታነ፣ ካሳነሽ አለልኝ፣ ሀዲያ አባተ፣ 50 አለቃ ፍቅሩ ሙላት ተወካይነት አሰርተው አስረክበዋል። ክቡራን የዚህ ቻናል አድማጮች፣ ለሰዓቱ ብታዳምጧቸው ብዬ ያቀረብኩላችሁ አጫጭር መረጃዎችን ይመስሉ ነበር። ከሰዓታት በኋላ በሌላ መረጃ እስክንገናኝ በቸር ያቆየን።